ይሄ ልጅ ደግሞ የሚገኘው ጨፋ ሮቢት የሚባል ከተማ ነው። ዛሬ ያለነው ያው ጨፋ ሮቢት ላይ ነው።
የታችኛውንም ቤት አላህ ያብጅላችሁ። ምንም እኔ
ከቤት አይወጣም። ይኸው እዝቹ ቤት ማቴዎቹ ጋር እዚሁ ትንሾቹ ጋር እዚሁ ቤት ነው እንጂ ወደ ውጭ አይወጣም። በቃ ከፋው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ልክ እንደ እስከ ዛሬ እንደማሳያችሁ ወይ ከደካማ እናት ጋር ወይ ከደካማ አባት ጋር አይደለም የተመለስኩትኝ ከአንድ ህፃን ልጅ ገና ታዳጊ በልጅነቱ በበሽታ ተይዞ መታከሚያ አጥቶ ቤቱ ተኝቶ ያለ ህፃን ጋር ነው የምገኘው። ይሄ የምታዩት ከጎኔ ህፃን ገና ልጅ ነው። ሩጦ ያልጠገበ ተጫውቶ ያልጠገበ ህፃን ልጅ አሁን በገንዘብ እጦት ምክንያት ሕክምና ሳያገኝ ቆይቶ እዚህ ቤት ተቀምጦ ምንም ያለምንም ሕክምና ያለምንም መድኃኒት በመቀመጥ ላይ ነው የሚገኘው። የዚህ ልጅ ቤተሰቦችም አሉ። እነሱም ደግሞ እንደ ማንኛውም እናቶች የዚህ ሀገር ስራ ከእጅ ወዳፍ ነው። በዛ ምክንያት ልጃቸውን ማሳከምም አልቻሉም። ስለዚህ ይሄን ቪዲዮ የምታዩ እህትና ወንድሞች ሁላችሁም ተረባርባችሁ ይሄንን ልጅ እንድታሳክሙልኝ በማለት ነው ዛሬ ከዚህ ከልጅ ጋር ቪዲዮ ልሰራ የፈለግኩትኝ። ኢንሻአላህ የልጁም እናት አሉ። ልጁ እንደምታዩት በጣም በጣም ከምንም በላይ በሚያሳዝን ሁኔታ በዚህ በምታዩት መልኩ ፊቱ አብጧል፣ ትልቅ ቁስል ሆኗል። ይህንን ለመታከም አዲስ አበባም ሄዶ ነበረ። አዲስ አበባም የአልጋም መክፈል አቅቷቸው እንኳን የመድኃኒት ቀርቶ አይደለም የአልጋ መክፈል አቅቷቸው አንድ ቀን አዳር ብቻ አድረው ሐኪሞቹ አይተው አልጋ መያዝ አለበት ሲሏቸው የአልጋ ብር ሰላጡ ብቻ ወደ ቤት ተመልሶ አሁን በምታዩት መልኩ ቤት ነው የሚገኘው። እና ኢንሻአላህ እስኪ እናቱ ልጁ በምን አይነት ነገር እንዴት እንደዚህ እንደሆነና አሁን ደግሞ ያሉበት ደረጃ ምን አይነት እንደሆነ የሚነግሩናል። አብሮም ደግሞ ወንድሜ አለ በዚህ በዩቱባችን ስር የሚገኘው WhatsApp group ከዛ ውስጥ ኮሚቴ ከሆነው ውስጥ አንዱ ወንድሜ ዛሬ አብሮናል። እሱም ደግሞ የበኩሉ ምን እንደሚሰማው ይነግረናል፣ ምን እንደሚልም እሱ ያሳውቀናል። እስከ መጨረሻው ድረስ ተከታተሉ። ለዚህ YouTube channel አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን እንዲህ ግን ዛሬ በዋናነት የዚህ ህፃን ልጅ ነገር አንገብግቦን ይሄ ልጅ ልጅ አላችሁ፣ ወንድም አላችሁ፣ ይሄ ልጅ የራሴ ልጅ ነው የራሴ ወንድም ነው ብላችሁ በማሰብ ታክሞ እንዲድንና ወደ ትምህርቱም ወደ ጨዋታም ወደሚያስፈልገው ነገር ወደ ቁርአኑም እንዲመለስ እንድታደርጉ ጠይቃችኋለሁኝ። እሺ ተመልካቾቻችን እንደምታዩት እናቱ ቀርባለች። እሺ አሰላሙ አለይኩም።
ወአለይኩም ሰላም።
እስኪ እንግዲህ ልጅሽን እያየነው ነው። እንዴት ነው እንደዚህ የሆነውስ? ከመቼ ጀምሮ ነው? እስኪ ያለውን የልጅሽን ሁኔታ እስኪ ንገሪን።
ልጁ ሲጀምረው ዝች ጋራ ትንሽዬ እንደ እጢ ነገር ወጣችው። ከዛም ደግሞ ቲቢ ብለውኝ ሐኪሙን ይዤ ሄጄ በዚሁ በጤና ጣቢያ ከዛም ወደ ኬሚሴ ያስተላለፉኝ። ኬሚሴም ቲቢ ነው አሉ። አመት ተጠቀመ፣ ምንም ለውጥ ነገር የለውም። እንደገናም ደግሞ ሲያቅታቸው ወደ ደሴ ያስተላለፉኝ። ተደሴም ደግሞ እኔ እችላለሁ ብሎ ይኸው እዚህም ጀምሮን ነበር። ይኸው
ይሄ እንደ መቅደድ
ይሄው አዎ ቀዶት ወጣለ ደህና ሆነ ስል ደግሞ መልሶ ተካበት። ተተካ ወዲህ ይኸውና ደግሞ እዚህ ጋም
እንዳለ እብጠቱ
አቅም ያጣሁ ጊዜ በሀበሻ አስጀምሬዋለሁ። ይኸው
እብጠቱ ደግሞ እየሰፋ ሄደ።
ሀበሻ ካስነካሁ ወዲህ በቃ ይኸው አላለ በጣም ቅትት አላበጠ።
የሀበሻ መድኃኒት የቅጠላ ቅጠሉ
የሀበሻው ያስነካሁ ጊዜ በጣም አበጠ። ያበጠ ጊዜ ያው የማጣት ነው እንጂ ቢኖረኝ ያው በሕክምና ይሄድ ነበረ። ይኸውና አሁን አብለጭልጮ አብጦ ነበር። አሁን ይኸውና ሐኪም ቤት ተሄደ ወዲህ ነው እንደዚህ የሆነው። ይሄም በመድኃኒቱ ያሁኑ በጣም ለውጥ አለው ከማጣቴ በቀር ማለት ነው። ይኸው አንዴ የወሰደው መድኃኒት ቀንሶለታል።
እስኪ አሁን መጀመሪያ
16 ቀን ያሉትን ግን ለማካካድ አልቻልኩም።
አሁን አዲስ አበባ ሄዶ ነበረ። እኛ እንደሰንሰማ
አልጋ ይዞ ስለሆነ የሚወስደው እንኳን ለመድኃኒቱ መግዣ ለአልጋም አልቻልኩም። በዚህ ተመልሶ መጣ።
ከአዲስ አበባ የተመለሰው በቃ በዚህ እጦት ነው ማለት ነው።
በዚህ እጦት ነው፣ በማጣት ነው የተመለሰው እንጂ መድኃኒቱ ጀዛውን አላህ ይክፈላቸው ተባብረውኛል። ዘመድም ጓደኛም ሆኖ በእነሱ ኃይል ነው እንጂ ኖሮኝ አይደለም
እዚህም የደረስሽው
እና አሁንም ቢሆን ይኸው መድኃኒቱ ለውጥ ነበረው። በቀድምለት እንዳዩት ይሄ ግልብጥ ብሎ ጭራሽ አፉን አይከፍትም ነበር።
አሁን ግን ይኸውና ደህና ይበላልም ደህና ነው።
እየጎደለ መናገር አሁን እንትን ይችላል።
ኧረ በደንብ አድርጎ ለውጥ ነበረው፣ ግን በማጣት ይኸው
አሁንም በገንዘብ እጦት ምክንያት ወደዛው ሊመለስበት ይችላል።
በገንዘብ እጦት ምክንያት ይኸው ሊያቋርጥብኝ ነው። ዛሬ አዳሩ ነው ሊገባ ቻለ።
እሺ ውድ ተመልካቾቻችን እንደምታዩት ይህ ህፃን ልጅ አዲስ አበባ ነበረ። አዲስ አበባ አንድ ቀን አድሮ ነው ዛሬ ወደዚህ የተመለሰው፣ ወደዚህ ወደኛ ያለንበት ቦታ። ይህ እንዲህ የሆነበትን ምክንያት ደግሞ አልጋ 16 ቀን ይዞ መታከም አለበት ስላላቸው 16 ቀን ለመታከም ደግሞ ምንም አቅም ስለሌላቸው እንኳን የመድኃኒቱን የተቀረውን ነገር ለመወጣትና የአልጋውን ለመክፈል እንኳን ስለማይችሉ ነው አዲስ አበባ ደርሰው ወደዚህ ወደ ቤት የተመለሰው።
በውጭ አልጋ ይዘሽ መድኃኒቱን እየሄድሽ እኛ ጋር እየወሰድሽ አልጋ ትይዣለሽ ነበር የተባልኩት። በውጭ አልጋ ይዛለሁኝ፣ መድኃኒቱን እነሱ እየሰጡት እንደገና ያው በነጋ ሊጠቀም ነበር። አልቻልኩም፣ አቅም አጠረኝና በዚህ ምክንያት ነው የተቋረጠበት።
አሁን ስንት ጊዜ ሆነ ይሄ ህመም እንደዚህ ክላው ላይ ሆነው?
ይሄ እንግዲህ ሶስተኛ አመቱን ይዟል።
3 አመት በዚህ ሁኔታ ማለት ነው።
3 አመት እንደዚህ ሆኗል። ይኸው አንዴ የአንዱን አመት ቲቢ ነው ተጠቀመው፣ ምንም ለውጥ የለውም። አመት ተጠቅሟል።
3 አመት ትምህርትም ቁርአንም ወደ ልጆችም ሳይቀላቀል እንዲሁ ሆኖ ቤት
ሲሄድ ይሰድቡታል። ያው እጢያም ቲቢያም ባጫም ስለሚሉት እያለቀሰ ወደ ቤት ይመለሳል። ትምህርቱንም አቋረጠ፣ ቁርአኑንም አቋረጠ። ሲቀላቀል ይሰድቡታል። ጨዋታ ራሱ እንደ ልብ ወጥቶ አይጫወትም።
እስኪ እንግዲህ ይህን የምታዩ እህትና ወንድሞች እንደምታዩት
ከቤት አይወጣም። በቃ ማቴዎች ጋር ለመጫወት ምንም አልቻለም። ቀልቡ ሲበላሽ ሳየውም እዚሁ ቤት ቢጫወትልኝ ደስ ይለኛል እያልኩ።
እናንተ አሁን የባንክ account አላችሁ?
አለ።
እሺ ውድ ተመልካቾቻችን ይህንን የምታዩትን ልጅ መርዳት የምትፈልጉ ኢንሻአላህ እኛ የእነሱን የባንክ account እናስቀምጥላችኋለን፣ የእነሱን የሞባይል ቁጥርም እናስቀምጥላችኋለን። በዛ ደውላችሁ ታገኙታላችሁ። ማን ብለው ነው የሚያገኟችሁ? አሁን
ሚስኩ ሀሰንም።
የእናንተ ስም ሚስኩ ሀሰን ነው። ኢንሻአላህ የእህታችን account ከታች እናስቀምጥላችኋለን። የእህታችን account። ይሄ ልጅ አፋጣኝ ሕክምና ነው የሚፈልገው። ዛሬ ነገ መባል የማይችል አዲስ አበባ ሄዶ 16 ቀን መቆየት አለበት ስለተባለ ነው የመጣውና ኢንሻአላህ ይሄን ቪዲዮ የምታዩ እንዲህ ልጃችሁ እግርና እጁ ታስሮ ውጭ መጫወት አይችልምና ወደ ልጆች መቀላቀል አይችልም ብትባሉ ምን ይሰማችኋል? ለእኒህ ለእናትም የዛን ያህል ስለሆነ የሚሰማችሁ ይሄን ቪዲዮ የምታዩ እህትና ወንድሞች ካላችሁ ላይ 10ም 5ም ብትሆን ካላችሁ ላይ ቀንሳችሁ ለእኒህ ለእናት ትልቅ ይሆንላታል። ኢንሻአላህ ልካችሁላት ልጇ እንዲታከምላት እጠይቃችኋለሁኝ። ይሄን ቪዲዮ የምታዩ ደግሞ መርዳት እንኳን ባትችሉ መርዳት የሚችሉ ሰዎች ይሄን ቪዲዮ እንዲያውልን share በማድረግ አያባዛችሁ እኒህ እናት እንዲረዱ የበኩላችሁን እንድትወጡ እንላችኋለን። ኢንሻአላህ አሁን እሱ መናገር ይችላል። ባባ ማን ነው ስምህ?
አህመድ ሀሰን።
አህመድ ሀሰን። ትምህርት ትማር ነበር ታሁን በፊት?
አዎ።
ቁርአንስ ትቀራ ነበር?
አዎ።
ቁርአን አቋረጥክ ሁሉንም?
አዎ።
አሁን እንዴት ነው ያማል? ህመም ይሰማሃል?
አይሰማኝም።
አሁን እብጠቱ ነው እንጂ ህመም አይሰማህም።
አዎ።
በቃ ይበሳጫል። እንደ ትልቅ ሰው የሆነ ስንናገረው እየከፋው ያለቅሳል። ምንም በቃ ስታየው አዛኝ ልጅ ነው፣ አዛኝ ልጅ ነው። ይሄ ነገር ተይር አለ። በቃ ባህሪው ተቀየረብኝ።
እብጠቱ ሁለት አይነት ነው፣ ከታችና ከላይ ማለት ነው።
የሚገርምክ እዚች ጋራ ትንሽዬ ናት፣ ትንሽዬ ናት። እያደር እያደር እያለች አበጠች። በዚህ ጋም አንድ ወጣች፣ ሁለቷ ናት። አሁን እንደዚህ ይሄን ሁሉ እንደዚህ ልትሆን የቻለችው ይሄ የተመጫመጨው ይሄ እንደዚህ ሆነው ይሄ ከላይ የሚፈገፍገው ነው።
የሁለቱ ሲተሻሽ ማለት ነው።
አዎ ይሄ ከላይ የሚፈገፍገው ነው እንጂ ይሄንኛውን የእንትን ለናሙና የወሰዱት ነው።
እሺ ተመልካቾቻችን፣ እስኪ እንግዲህ እንደነገርኳችሁ ዛሬ አብሮኝ ወንድሜ መሐመድ አወል አለ። እስኪ እሱ ደግሞ የሚሰማውና የሚያስተላልፈው መልእክት ካለ ለሱ እድሉን እንሰጠዋለሁኝ። አብራችሁን ቆዩ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ወንድሞችና እህቶቻችን እንግዲህ ዛሬ በዚህ ቪዲዮ ላይ ለመገኘት በቅቻለሁኝ። ያው እንደምታዩት እንግዲህ ሁላችንም እኔ ብሆን ምን ይሰማኛል፣ የኛ ልጅ እንደዚህ ቢሆን፣ የኔ ወንድም እንደዚህ ቢሆን፣ የእህቴ ልጅ ቢሆን ምን ይሰማኛል የሚለውን አስበን አላህ ከሰጣችሁ ሁላችሁም ይሄ group already ከተቋቋመ በኋላ ትልቅ ስራ እየሰራችሁ ነው ያላችሁት። አሁንም እነ ሁሴን ትልቅ ስራ እየሰሩበት ነው ያለው። ሁላችንም ተጋግዘን ከዚህ ቻናል ከጭረቲ ወጥተን ዛሬ ጨፋ ላይ ደርሰናል። ከጨፋ ደግሞ ነገ ወደ አጓራባች ቀበሌዎች እየሄድን እንደዚህ አይነት ችግርተኞች ሰዎችን ለመርዳት ነው ትልቁ ዓላማ የተቋቋመበት። አሁን በአስቸኳይ ይሄኛ ወንድማችንን ይሄ ዘሎ ያልጠገበ ልጅ ተጫውቶ መቼም ሁላችንም ልጅ ሆነን ያደግነው ልጆች ጋር መቀላቀል አይችልም። በተቀላቀለበት ሰዓት እየሰደቡት እያለቀሰ ነው ቤት የምገባው ብላች እህታችን እንግዲህ ብትችል የቻለችውን ሁላ አድርጋለች። እና ለዚህ ለእህታችን እሷን ባየችው ሰዓት ምን ያህል እናንተ አብዛኞቹ እህቶቻችን ናቸው ውጭ ያላችሁት፣ የእናንተ ልጅ ቢሆን የኔ ልጅ ቢሆን ምን ይሰማኛል ብላችሁ አስባችሁ ካላችሁ ላይ እነ ሁሴንም የቻሉትን ይረዳሉ። እናንተም የቻላችሁትን ያህል በአስቸኳይ ይሄን ሊያሳክመ ነው በዱንያም ላይ ተደስተንበት በአኺራም ለጀነት ሰበብ ይሆንናል ብዬ ስለማስብ ሁላችሁም የቻላችሁትን በማድረግ ተባብረን በአጭር ጊዜ የዚህን ልጅ አሁን ከሐኪም ቤት ነው የሚከፍሉት። በቀደም ነው ሁሴን መጥተው ነበር አጥቶት ነው። ትናንትና ዳር ነው ከአዲስ አበባ የገባው። የገባበት ምክንያት በብር እጦት ነው፣ ሌላ ምንም ችግር የለውም። አልጋ ያዝና እንከምህ ብለውታል። አልጋ መያዣና የቀለብ የምናምን ስላጡ ነው። ይሄንን የቻልነውን ሁላ ተደጋግፈን በአስቸኳይ የዚህን ልጅ ጤና እንዲመለስ በዱዓም የቻልነውን ያህል ደግሞ ብርም በመለገስ መቼም ኢትዮጵያ ካለ እዛ ያላችሁ ትበልጣላችሁና የቻላችሁትን ያህል አድርጋችሁ በጀነት የምትደሰቱበትን ያህል አላህ ይወፍቃችሁ ነው የምለው። ሁላችሁም የቻላችንን አድርገን ይሄን ከዚህ በሽታ እንዲፈወስ በብር ምክንያት ነው። የብሩን ነገር የቻልነውን ያህል ሁሉም ረድተን ይሄን ልጅ ወደ ተሻለ ጤናው እንድንመለስ አደራ ላለሁኝ። ይሄን ቪዲዮ ሲሰራ ደግሞ ሁላችንም like፣ share በማድረግ ወደ ሌሎች እኛ በምንረዳው እንኳን ብናጣ share ከተደረገ ሌሎች ደግሞ አይተው ምናልባት ስልክ ቁጥሩ የዚህ ቪዲዮ ሊለጠፍ ይችላል። በዛ በስልክ ቁጥሩ እየደወላችሁ ቀጥታ ሰዎቹን አግኝታችሁ ምናልባት ሰበብ ሊሆንበት ስለሚችል ሁላችንም የቻልነውን ያህል እናድርግ ነው የምንለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ወንድሜ አመሰግናለሁ። እኛ ደግሞ ዛሬ እንግዲህ እቤት ከመጣ አሁን እንግዲህ እቤትም ራሱ የሚበላ የሚጠጣ ይቸግራል። እኒህ እናት በጣም ደካማ ናቸው። ልጃቸውን ማሳከምም ብቻ አይደለም የቤትም ውስጥ ስለሚቸግራቸው እኛ አሁን ለጊዜው ለሰበብ የሚሆናቸው ነገር ትንሽ ነገር በዩቲዩባችን ስር ከሚገኝ የዋትሳፕ group ከዛ ላይ ትንሽ ነገር ይዘንላቸው መጥተናል። ያንን ነገር እንሰጣቸዋለን። የባንክ አካውንታቸውን እና ስልክ ቁጥራቸውን ከስር እናስቀምጥላችኋለን። በዚህ በስልክ ቁጥራቸውና በአካውንታቸው እነሱን መርዳትና መጠየቅ ትችላላችሁ። ኢንሻአላህ እኛ ዛሬ እና ዛሬ እኛ በዩቲዩባችን ስር በሚገኝ በዋትሳፕ group በዩቲዩባችን ስር የሚገኝ የዋትሳፕ group አለ። ከዛ ላይ ከተሰባሰበ እህታችን ዛሬ እንግዲህ ይሄ ይሆንሻል ይጠቅምሻል ብለን አይደለም። ኢንሻአላህ እንግዲህ ይሄን ቪዲዮ አይተው ሌሎች ይጠቅሙሻል ያግዙሻል ብለን ስላሰብን እኛ ለድጋፍ ያክል ለሆነ ነገር እንኳን የቸገረሽን ታደርጊበታለሽ ብለን 4000 ብር ይዘንልሽ መተናል። እና ኢንሻአላህ ይሄንን ደግሞ አይታችሁ ሌሎች እህትና ወንድሞች እንደነገርናችሁ በአካውንታቸውና በቁጥራቸው አማካኝነት እኒህ እናትን እገዟቸው፣ እርዷቸው። እስኪ እህታችን ደግሞ በመጨረሻ የምታስተላልፊው መልእክት ካለ እድሉን ላንቺ እንስጥ።
ጀዛውን አላህ ይክፈላችሁ፣ ጀነተል ፊርዶስ ይለግሳችሁ፣ ነይታቸው እንዲህ አይነቱን ነገር አይድረስባችሁ።
አሜን።
ይሄ ልጅ የ7 ዓመት ድረስ አንድ በሽታ የለውም ነበር። 7 ዓመት ሙሉ አንድ ቀን ራሴን ብሎ የማያውቅ ልጅ ከቀን በኋላ ነው ይሄ ነገር የመጣበት። እንዲህ አይነቱን በሽታ ለጥላት የማያድርስ ጀዛውን አላህ ይክፈላችሁ። ሌላ በጣም ነው ውስጤ ደስ ያለኝ። ለምን መነየታችሁ እንኳን ራሱ ነይታችሁን አላህ ያሟላላችሁ፣ ተሙራዳችሁ በላይ አላህ ያደርግላችሁ። አዎ ምንም የምለው ነገር የለኝም። በጣም ነው ደስ ያለኝ። ልጄን ለማዳን ነው የታገላችሁት።
ኢንሻአላህ
ጀዛውን አላህ ይክፈላችሁ።
አሜን።
ዱንያም አክራንም አላህ ያበጅላችሁ። ሌላ ምለው ያሰቡትን የተመኙትን ያሳካላችሁ እላችኋለሁ።
እሺ ውድና የተከበራችሁ የቻናላችን ተከታታዮች እንግዲህ ዛሬ ይሄ ልጅ ህፃን ልጅ ነው። እስከ ዛሬ ቪዲዮ ሰራ ደጋግሜ አማና ነግራችሁ አላቅም። የዛሬውን ግን ይሄን ቪዲዮን የምታዩ እህትና ወንድሞች ብዙ ነገር ሰርታችኋል። የሰራችሁት ነገር ፍሬ አፍርቶ ብዙ ነገሮችንም አሳይቻችኋለሁ። የዚህ ወንድሜን ነገር ግን ሀደራ እላችኋለሁ። ይሄ ልጅ ከበሽታው ድኖ ቁርአን እቀራለሁ ብሏል። ትምህርት እማራለሁ ብሏል። ልጆች ጋር መጫወት ይፈልጋል።
የሚፈልጋቸውን ነገሮች ሁሉ እንዲያደርግ የበኩላችሁን ተወጡ። ኢንሻአላህ እንደምትወጡም ተስፋ ላይ በእናንተ ተማመናለሁኝ። የዛሬ ቪዲዮዬም በዚህ ጨርሻለሁ። ኢንሻአላህ በሌላ ቪዲዮ እስከምመለስ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።